በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ለሁላችሁ ይሁን። ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ሁሉ ተለይቶ ተነስቷል። እንደምን አላችሁ? ሰላም እግዚአብሔር ለሁላችሁ ይሁን። አሁን የመጣሁት ለሚቀጥለው ከዚህ በኋላ ለሚኖረው ፕሮግራም አጭር ስለ እናንተ በመሳሳትና እናንተን ስለማክበር የማቀርበው ማስታወቂያ ነው። እነማንን? እኔ በማቀርበው አገልግሎት ላይ ወይንም ቀኖናዊ ጥሰትና ዶግማዊ ጥሰት፣ ስርዓት አልበኝነትና ስርዓት ማፍረስን በተመለከተ ለሚያካሂዱ ከምዕመን ጀምሮ ዲያቆን ይሁን፣ መምህር ይሁን፣ መነኩሴ ይሁኑ፣ ጳጳስ ይሁኑ፣ ከቤተ ክርስቲያን አስተምህሮ የወጣ እንግዳ ነገርን ሲያሰርጹና ሲያለማምዱ፣ የመጽሐፍትን ትርጓሜ ለነሱ በተመቻቸው በመተርጎም ምዕመንን ሲያሳስቱ፣ የቤተ ክርስቲያኒቱን አስተምህሮ ሲለውጡና ሲያለማምዱ የማየውን ሁሉ ጥያቄ የማቀርብበት፣ ለስህተታቸው ደግሞ በቤተ ክርስቲያን መጻሕፍትና አስተምህሮ መልስ የማቀርብበት፣ ተሳስተሃል ለሚለኝ በግልጽ ለምናገረው በግልጽ የምጠየቅበት፣ ጠያቂ እስካሁን የለም እንጂ መላሽም የለም እንጂ ለጠየኳቸው ማለት ነው። ስለዚህ ይህንን በማድረጌ በጣም የተሳሳተ አስተምህሮን የሚከተሉ፣ ሰውን የሚደግፉ፣ ሰውን የሚከተሉ፣ የቤተ ክርስቲያንን ድምፅ አታሰማን ያሉ፣ ተአምር ብቻ ተከትለው ተአምር እስካለ ድረስ ለቤተ ክርስቲያኒቱ አስተምህሮ ምንም አይነት ጆሮ የለንም ብለው እንዲሉ እየተደረጉ ያሉ ምዕመናን እጅግ ብዙ የሚባሉ በመምህር ግርማና በመምህር ተስፋዬ በዋናነት የሚመሩ፣ መምህር ተስፋዬ ለውጫቸዋለሁ፣ ተማሪዎቹም ተለውጠናል፣ ተምረናል የሚሉ፣ ተለውጠውልኛል፣ ቅዱስ ቁርባን እስከ መውሰድ ደርሰውልኛል፣ በመልካም መንፈሳዊ ተጋድሎ ውስጥ እየኖሩልኝ ነው ብሎ የሚያሞካሻቸውና የሚሰብካቸው ተከታዮቹ ፍሬያቸውን በግልጽ እያሳዩን ነው። በምን? በስድብ፣ በሚያሳዝን መልኩ በስድብ ደግሞ ለሚያሳዩት መልሳቸው ራሱ መምህር ተስፋዬ አበራ ወጥቶ እንደሚኮራባቸው በድምፅ የተናገረው። ይሄ እኔ ለምናገረው ነገር በአጠቃላይ መረጃ የራሳቸው ነው። ራሱ መምህር ተስፋዬ የሚናገረው ነው። ተከታዮቹም በኮሜንታቸው የሚያስቀምጡት ነው። ይህ ግልጽ ይሆናል። መምህር ተስፋዬ እሱን ደግፈው መምህር ተስፋዬ ትክክል ነው ብለው ያሉ ተማሪዎቹ መምህር ተስፋዬ ያስተማራቸው ጥያቄን በአግባብ መመለስ፣ የቤተክርስቲያን ትምህርት ይህ ነው፣ መምህር ተስፋዬ ያስተማረን ከዚህ ነው፣ አንተ ያስተማርከው ይህ ትክክል አይደለም ብለው መመለስ ሳይሆን በመጠኑ የእነሱን ለመጥቀስ አንተ ይሁዳ፣ አንተ የተዋህዶ ካንሰር፣ አንተ ለእውቀት ብለህ አብሾን የጠጣህ ደብተራ፣ የደብተራ ልጅ የመሳሰለው፣ ጠቋሩ ተነሳ፣ ሰይጣኑ ተነሳ በሚል እጅግ በሚያሳዝንና በሚያሳፍር መጽሐፍ ቅዱስን ተቃራኒ በሆነ መልኩ እንደው ለክርስትና ግብረ ገብ ወይንም ስርዓት የሚባል ነገር አለ። ክርስቲያናዊ ሕይወት የሚባል ነገር አለ። ልክ አይደለም ቅዱስ ቁርባን ለመድረስ እንደው ክርስቲያናዊ ሕይወት ገና የመጀመሪያው ነው። ምን አይነት ክርስቲያናዊ ሕይወትን ከመምህር ተስፋዬ ተምረው ነው ተስፋዬ ትክክል ነህ ለማለት፣ እኔን ትክክል አይደለህም ለማለት በዚህ ቻናል ውስጥ ገብተው የቤተ ክርስቲያን ትምህርትን አሳስታችሁ እያስተማራችሁ ነው፣ ቤተ ክርስቲያን እንዲህ አታስተምርም ለሚል መልእክት የተስፋዬ ተማሪዎች ገብታችሁ የምታዩት ነው። አልደልተውም። ሙሉ ስድብ፣ አንድ ወይ ሁለት ሰው ለዛውም ሲጨርስ ተሳድቦ ወይ ሲጀምር ተሳድቦ መሀል ላይ ጥያቄ ይጠይቃል። እንዳለ ተሳዳቢ። ይህንን ነው ያፈራው ተስፋዬ። እነዚህን ሰዎች መልስ በሚመልሱ ጊዜ እሱን ደግፈው፣ የተሳሳተ ትምህርቱን ደግፈው፣ ጥሩ እንዳስተማራቸውና እንደተለወጡ ሲያረጋግጥላቸው፣ ሞራል ሲሰጣቸው፣ ሲያበረታታቸው፣ ቃል በቃል በድምፁ የተናገረበት በጣም ኮራሁባችሁ፣ በጣም ነው የኮራሁባቸው ብሎ ለ comment ኣቸው፣ comment ኡን ተመልከቱት የሚሰጡትን መልስ እያለ comment ኡን እንግዲህ ቢመለከተው ነው። Comment ኡን ተመልክቶ እንደዚህ አይባልም አላላቸው። አንተ ይሁዳ አይባልም፣ አንተ የሰይጣን፣ አንተ የተዋህዶ ካንሰር አይባልም፣ ሰውን label እንደዚህ አይደረግም፣ ቢሆን እንኳን እንደዚህ አይሰደብም፣ ስድብ የዲያብሎስ ነው አላላቸው። እግዚአብሔር ያሳያችሁ። ኮራሁባችሁ ነው ያላቸው መምህር ተስፋዬ። ይህ በግልጽ የሚታይ ነው። አሁንም ለዚህ ቪዲዮ መጥቶ የሚሰድበኝ አይጠፋም። አሁንም አይናችሁን ግለጡ። ምክንያቱም የምትሰሙት ገጠመኝ የሚል የሳጥናኤልን ስብከት ነው። ሰይጣን የያዘው ሰው እላዩ ላይ ሰይጣን ሲናገር ነው 24 ሰዓት ጆሯችሁ የሚሰማው። ስለዚህ ስድብ በጣም ቀላል ነው የሚሆነው ከእናንተ ውስጥ ሲወጣ። ስለዚህ በአጭሩ መልእክቴ ምንድን ነው? ከዚህ በኋላ እኔ ስራዬን በይበልጥ በይበልጥ የማቀርብ የምቀጥል መሆኔን ከክብር ጋር ከፍቅር ጋር አዝኜባችሁ ሳይሆን አዝኜላችሁ፣ ምክንያቱም በፍጹም የሚታዘንባችሁ አይደላችሁም፣ የሚታዘንላችሁ እንጂ። ምክንያቱም የምትጽፉትን፣ የምትናገሩትን፣ የምታመዛዝኑትን ነገር እንኳን ምንም መለየት ያልቻላችሁ፣ ምንም ቅፍፍ የማይላችሁ፣ በቃ comfortable ሆናችሁ ሙልጭ አድርጋችሁ ስትሳደቡ ለቤተ ክርስቲያን ይሁን ለመምህር ተስፋዬ፣ ለቤተ ክርስቲያን እንኳን ሲቆም ስድብ አይሰደብም። እንዴት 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 ሰው በስድብ ፍቅሩን ይገልጻል? ይህ ለዛውም ተለውጠናል፣ እኛ እየተለወጥን ነው፣ እኛ እየተጠቀምን ነው የሚል የተጠቀማችሁት ይህንን ነው ማለት ነው። ይህንን አይነት ክርስቲያናዊ ሕይወት ነው የተላበሳችሁት። ይህ ክርስቲያናዊ ሕይወት ነው ተብሎ ይያዝ ማለት ነው። ስለዚህ በአጭሩ በፍቅር ነው የምነግራችሁ። ለ comment ኣችሁ ከዚህ በኋላ ጊዜን አላጠፋም፣ አልመልስም። እናንተ ስትሳደቡ እኔ ለማስተማር ስሞክር በ text ከዚህ በኋላ አልገኝም፣ ጊዜውም አይኖረኝም፣ ትዕግስቱም አይኖረኝም። ምክንያቱም አስፈላጊ ትዕግስት አይደለም። አያችሁ። እና ነገር ግን መጽሐፍ ምን ይላል? እሳትም ውሃም ቀርቦልሃል፣ ነፃነት አላችሁ። ስድቡን መቀጠል ትችላላችሁ። ስትማሩ ትማራላችሁ። የምትወዱትን መሆን ትችላላችሁ። እኔ ግን መልስ አልመልስም። መልስ በትክክል የሚፈልግ ሰው አንዳንዶች አሉ፣ በውስጥ መስመር መጥተው ያናግሩኛል። በትክክል እኔ ጥያቄ አድሮብኛል፣ ትክክል አይደለህም፣ ና እኔ እናንተ እንነጋገር በስነ ስርዓት፣ ና ከአባቴ ጋር ላነጋግር ያሉኝ አሉ፣ የሚሉ አሉ፣ የተቀየሩ አሉ፣ በዛው የጸኑ አሉ፣ መልሰውም የተቀየሩ አሉ። ይህንን እቀበላለሁ። በቪዲዮም በድምፅም በምንም መነጋገር በነፃነት የማምን ሰው ነኝ። ለምናገረው ነገር ሙሉ ተጠያቂነት የምወስድ፣ መሞገት መሞገት የምወድ የቤተ ክርስቲያኒቱ ልጅ ነኝ። ይህ የቤተክርስቲያን ስርዓት ነውና።
ስለዚህ ለወደፊቱ እንድታውቁት ነው። Comment ኣችሁን እንደ በፊቱ በ comment እናንተ ስትሳደቡ እኔ አልመልስም ለማለት ነው። Okay። ስለዚህ ከዚህ በኋላ የመጨረሻው በተለይ ቁጣን ያስነሳው ብዙዎቻችሁ ውስጥ መምህር ተስፋዬን ጨምሮ በጣም የተቆጣበት በመምህር ግርማ አስተምህሮ ተሳስቶ ስለ መቁጠሪያ አስቀድሜ ያስተማርኩት የጠየቅኩት አለ። ባለመመለሱ ደግሞ መልስ ሰጥቻለሁ፣ አስተምሬያለሁ። ከየኔታ ቲዩብ ጀምሮ የሰጠው ስህተት መጽሐፍ ቅዱስን አጣሞ እስከ መተርጎም የደረሰበትን ሂደት መጨረሻ ላይ ራሳቸው መምህር ግርማ ይህ የቤተ ክርስቲያን ሳይሆን ስርዓቱ እኔ ሱባኤ ይዤ የተገለጠልኝ በህልም ያየሁት ነው ብለው የመቁጠሪያውን ምስጢር ግልጽ አድርገዋል። የሰው ህልም ደግሞ የቤተ ክርስቲያን ስርዓት አይሆንም። ቤተክርስቲያን ስርዓት አላት። የመናፍቃን አዳራሽ አይደለችም። ማንም ሰው መጥቶ ህልሙንም ራእዩንም አይጨምርባትም። ትውፊት አያደርገውም፣ አያለማምደውም፣ አያሰርጸውም፣ አይችልም። ጳጳሱም ፓትርያርኩም መምህር ግርማም እኔም ማንም ማድረግ አይችልም። ይህንን ለምን? በቅዱሳን መሪነት የተደነገገ ስርዓተ ቤተክርስቲያን አላት። ቤተክርስቲያን መጨመርም መቀነስም አይቻልም። ስለዚህ እውነትን ተምሬያለሁ፣ ተለውጫለሁ፣ ክርስትናዬን አውቄያለሁ፣ ቤተክርስቲያን አውቄያለሁ የሚል የመምህር ተስፋዬ ተማሪ መጽሐፍን ገልጦ ያነጋግራል እንጂ በስድብ አይደለም የሚናገረው። ለነገሩ መምህር ተስፋዬም አላደረገምና ከማን ትማራላችሁ? መምህር ተስፋዬም ከዩቱቤ ውጣልኝ ነው ያለው። እኔ ግን አልወጣም አልወጣም። የማስተምረውን ሁሉ post አደርጋለሁ። ምክንያቱም ይህ cyber world ነውና የሚሰማ ይሰማል፣ የማይሰማ ደግሞ dump ያደርገዋል። መሰረዝ፣ መደለት፣ አለመስማት፣ አለመክፈት፣ አለማየት ይችላል። ይሄ ደግሞ የእኔ መንፈሳዊ ግዴታ ነው። ይህንን አደርጋለሁ። ይህንን ነው የማደርገው። ስለዚህ በ comment እንደማልነጋገር ከዚህ በኋላ ግልጽ ይሁን ለማለት ነው። ከዚህ በመቀጠል የሚሆነው እንግዲህ ምንድን ነው? ከዚህ በመቀጠል የሚሆነው ከዚህ በፊት ያስተማርኳቸውን ትምህርቶች መልሳቸዋለሁ። ማለትም የመቁጠሪያውን በተሳሳቱ ጊዜ እንደ ቤተክርስቲያን አስተምህሮ አድርገው በማቅረባቸው የጠየቅኩበትን ከዛም መልስ የሰጠሁበትን ያንን ትምህርት ደግሜ በተከታታይ አጭር አጭር በተቻለ መጠን 10 10 ደቂቃ አድርጌ የበፊቱን ትምህርት አሁን መምህር ግርማ ራሳቸው ስለመሰከሩ ይህ የህልም መቁጠሪያ እንጂ የቤተ ክርስቲያን ከቤተ ክርስቲያን ከአባቶች ያየሁት የተቀበልኩት ነው አላሉ። መምህር ግርማን ትወዱ የለም ትሰሙ የለም በቃ ስሟቸዋል። መምህር ግርማ እኮ ተናገሩ። የህልሜ ነው እኮ አሉ። በህልም አይቼ ነው መቁጠሪያውን ከቤተ ክርስቲያን ተቀብዬ አይደለም። ስርዓት ትውፊት ሆኖ አይደለም የነበረው ያለው ስርዓት ቤተክርስቲያን ስለ መቁጠሪያ ሁሌ የምታስተምረው አባቶች የሚጠቀሙበት ነው። ይሄኛው ግን በመቁጠሪያ መደብደብ ግን መምህር ግርማ በህልሜ ያየሁት ነው አሏችሁ። እኔ አይደለሁም። እሳቸውን ስሟቸዋል። ስለዚህ ከቤተክርስቲያን ጋር አትቀላቅሉት ነው ያልኩት። እኔም ወደ ቤተክርስቲያን መግባት አይችልም ስርዓቱ ማለት ነው። የቤተክርስቲያን ትምህርት አታርጉት አይደለማ፣ የመምህር ግርማ ህልም ነው። አለቀ። ለዛ ነው የመምህር ግርማ የህልም መቁጠሪያ ያልኩት። ስለዚህ የቤተ ክርስቲያኒቱን አስተምህሮና የመምህር ግርማን የህልም መቁጠሪያ እንዴት አድርጌ ስጠይቅ እንደነበረና መጨረሻ ላይ እግዚአብሔር ይስጣቸው መምህር ግርማ በራሳቸው ቃል በጽሁፍ በርዕስ የመቁጠሪያቸውን ምስጢር አውጥተውታል። ከቤተ ክርስቲያን ጋር ፍጹም እንደማይገናኝ አለቀ። ስለዚህ ይህ ነው የሚሆነው። ይህንን ደግሞ በተከታታይ በዚህ 3 ቀናት ውስጥ ወደኋላ ተመልሼ ጥያቄ ምን ያህል ለነ መምህር ተስፋዬ በአካል በግንባር አንዳንዶቻችሁ አይቻለሁ። አሁን ኢየሩስ የምትባይ commentator ለምሳሌ ቅረቡና ተነጋገሩ፣ ከሰው ስህተት አይጠፋም ከብረት ዝገት የሚሉ አሉ። እውነት ነው። ነገር ግን ስህተት ሲሆን ጠያቂ ሲኖር መመለስ ያስፈልጋል። Personal ጥፋት አይደለም፣ ይህ ቤተ ክርስቲያናዊ ነው። ለዚህ ነው መማማር የሚያስፈልገው። ስለዚህ ይህ በደንብ የታወቀ ይሁን። እደግመዋለሁ። ከዚህ በኋላ በ comment አልነጋገርም። በትክክል እኔ ወንድሜ መነጋገር እፈልጋለሁ ከአንተ ጋር፣ ተሳስተሃል ወይም ደግሞ ትክክል ነህ ወይንም እንማማር ለሚለኝ special request አድርጎ serious ሆኖ ከስድብ ነፃ ሆኖ ለሚያነጋግረኝ ሁሉ የቤተ ክርስቲያን ፍቅር አገብሮት በፍቅር ያለ የሌለ ሰዓቴን እሰጣለሁ። በተረፈ ግን ስድብ ያሳቅቀዋል። ለ YouTube ገንዘብ፣ የ YouTube ን ገንዘብ ማን ነው የሚያገኘው? ከዚህ ጀምሮ እውነተኛ መሆን ያስፈልጋል። እኔ የ YouTube ስራ ወይም የ YouTube ገንዘብ የእኔ ህይወት ነው ወይንስ የነ መምህር ተስፋዬ ህይወት? ይሄ እኮ ዓለም የሚያውቀው የሚያየው ነገር ነው። ጭፍን አንሆን፣ ነውር ነው። ከዚህ ጀምሮ በግድ እኮ እንደዚህ ይኸውላችሁ፣ በውሸት ክርስትና አይሰበክም። ይሄ ራሱ ተራ ቀላል ቀላል እውነተኛ የሚታይ ነገር ነው። አንድ ሰው YouTuber ከሆነ ይታወቃል። በመጀመሪያ YouTuber መሆን እንደ ተስፋዬ ማለት ነው ነውር አይደለም፣ በፍጹም አይደለም። ተስፋዬ አዎ ኑሮው ነው። ሱቅ ከፍቶ ያ ሁሉ የሚያስጠይቀው ነገር አለ፣ የማያስጠይቀው ነገር አለ። ቅባ ቅዱስ ይሸጣል፣ የእሱ አይደለም። መምህር ግርማ ቅባ ቅዱስ ይሸጣሉ፣ የእሳቸው ነውር ነው፣ ስርቆት ነው፣ ሌብነት ነው። ይህ ማወቅ አለባቸው። ይህ ማወቅ አለ። ይህ ስድብ አይደለም፣ ሌብነት ነው። ማንም ካህን ቅባ ቅዱስ መሸጥ አይችልም፣ ሌብነት ነው። እና እኔ ኤፍሬም ነኝ ቅባ ቅዱስ እየሸጥኩኝ ያለሁት ስርዓተ ቤተክርስቲያንን ማፍረስ ነው። አንድ ሁለተኛ፣ ቅባ ቅዱስ የግለሰብ ሳይሆን የቤተ ክርስቲያን፣ የቤተ ክርስቲያን ንብረት ደግሞ ሰው ወስዶ አይሸጥም። የሚሸጠው ነገር አለ። ለምሳሌ ልብሰ ተክህኖ ሰፍቼ ብሸጥ ይቻላል። ቅባ ቅዱስ ግን ምስጢር መፈጸሚያ ነው፣ ወስዶ መሸጥ አይቻልም። ነውር ነው። ስርዓተ ቤተክርስቲያን ማፍረስ ነው፣ ሌብነት ነው። የቤተ ክርስቲያኗ ነው፣ የግለሰብ አይደለም። ብዙ እኮ ቄሶች አሉ። እነዛ ሁሉ ቄሶች ቅባ ቅዱስን በገንዘብ ይሽጡ እያላችሁ ነው። ወንጀልን፣ ሌብነትን፣ ስርዓት ማፍረስን እያበረታታችሁ ነው። እንደዚህ ጽድት ማለት አለበት የቤተክርስቲያን አካሄድ። ቅባ ቅዱስ አይሸጥም። ነውር ነው፣ ሌብነት ነው። ከምንድን ነው ሌብነቱ? ከቤተክርስቲያን ተዘረፈ፣ ተሰረቀ ማለት ነው ትርጉሙ። በግልጽ ቋንቋ ምንም ሳናሽሞነሙነው ምንም ለታመመ ሰው በነፃ በካህኑ እጅ በጸሎት የሚቀባ እንጂ ቅባ ቅዱስ እንደ መምህር ግርማ ሱቅ ወስዶ ቁጭ አድርጎ የሚሸጥ፣ እንደ መምህር ተስፋዬ በሱቁ ወስዶ የሚሸጥ አይደለም። መቁጠሪያ መሸጥ ይችላል። ምክንያቱም በትክክሉ መቁጠር ይችላሉ፣ መጸለይ ይችላሉ። ይህን ስርዓተ ቤተክርስቲያን ትፈቅዳለች። Okay። ቅባ ቅዱስ ግን መሸጥ አይቻልም፣ ሌብነት ነው አንደኛው። ሁለተኛ ስርዓተ ቤተክርስቲያንን ማፍረስ ነው። ይህንን ሁሉ ነው የምትደግፉት። ኑ በቤተክርስቲያኒቱ ትምህርት ሞግቱ፣ በስድብ አይደለም። ለቤተ ክርስቲያን ቆሞ ለመምህር ግርማ፣ ለተስፋዬ፣ ለእገሌ ወእገሌ፣ ለአባ ወአባ አይደለም፣ ለቤተ ክርስቲያን ትምህርት ቆሙ። አለበለዛ ነገ ቤተ ክርስቲያናችን እንደ መናፍቃን ወደ አዳራሽነት ትቀየርና እያንዳንዱ ካህን እየተነሳ ሁሉን ነገር በገንዘብ ያደርገዋል። ይሄ ነውር ነው በጣም፣ ይሄ ድፍረት ነው፣ ስርዓት አልበኛ። ይህንን በፍጹም ዝም አልልም። ዝም ማንል ብዙዎች አለን። ነገ ቤተክርስቲያን ጠንከር ያለ አስተዳደር ላይ ስትደርስ ይህንን ሁሉ ትቆጣጠራለች። እስከዛ ድረስ ግን እኛ መጮህ አለብን ልጆቿ። የዋህነት ሌላ ነው፣ አለማወቅ ሌላ ነው፣ ስርዓተ ቤተክርስቲያን ሌላ ነው። ስለዚህ መምህር ተስፋዬ ለ YouTube ም ከሆነ YouTuber ኡ፣ ምክንያቱም view ያለው እሱ ነው፣ watch hour ያለው እሱ ነው፣ ብዙ ሺህ ሰው ተከታይ ያለው እሱ ነው። ይህንን ነው YouTube ደግሞ require የሚያደርገው። ያንን ደግሞ ከሞላ ገንዘብ ይሰጠዋል ማለት ነው። ያንን ገንዘብ ይቀበላል። በደንብ አድርገህ ተቀበል የእናቴ ልጅ፣ ጥሩ ነው እንጂ አግባብ ነው። ነገር ግን ጥሩና ትክክለኛ አስተምህሮ አስተምረህ ይሁን ነው እያልኩ ያለሁት። አየው፣ እኔ ደግሞ YouTuber አይደለሁም። ማንም ሰው እኮ የሚያየው ነው። I'm not making any money፣ ምንም ገንዘብ አልሰራም። ስለዚህ በግድ ለ YouTube ብለህ፣ ለ YouTube ገንዘብ ብለህ ስላላችሁ ኤፍሬምን አሳቅቀዋለሁ ብላችሁ የምታስቡ የዋሆች አታስቡት፣ አታስቡት። በፍጹም በፍጹም። እህተ ማርያም የምትባለዋ እንኳን ሴት ይህንን ነበር የምትለው። በሰው ገንዘብ የምትተዳደር፣ በአረብ ሀገር በሚሰበሰብ ገንዘብ የምትተዳደር፣ ወደ እሷ አልገባም። ሰዎች በጣም የሚገርመው እነሱ እያደረጉት የማያደርገውን ሰው የእነሱን ስራ ገልብጠው ስጥት። የሚገርመው ደግሞ ተከታዮቻቸውም አብረው ማጨብጨብ። እንዲህ ነገር አያስኬድም። እውነትን ይህ አያስቆመውም። ስለዚህ ይህ ለሁላችሁ የታወቀ ይሁን ለማለት ነው። ከዚህ በመቀጠል በተከታታይ አልመለስበትም ይሄንን ርዕስ። በ comment ም እንደዚህ አትጠብቁኝ። የምትሰሙ ሰዎች በዚህ መልኩ ነው የሚቀጥለው። መስማት የሚችል ጆሮ ይስማ ይላል መጽሐፍ። ነቢዩ ደግሞ ሰው ባይሰማህ፣ ሰው ባያድምጥህ፣ ሰማይ ስሚ ምድር አድምጪ በል ይላል። ሐዋርያው ደግሞ እንናገራለን እንሰብካለን እንጂ ወይንዘብጥ አንማታም ይላል። ስለዚህ እንናገራለን፣ እናገራለሁ። መሳደብም መመረቅም መማርም መማማርም የእያንዳንዱ ሰው ሕሊና የፈቀደውን ያደርጋል። እኔ ደግሞ ኃላፊነቴን እወጣለሁ። ክርስትናው ይህ ስለሆነ ለዛሬ ከዚህ ላይ አበቃለሁ። አጭር ነው ብዬ ነበር፣ 20 ደቂቃ ሆነብኝ። ይሁን ምንም ችግር የለም። ከዚህ ላይ ላቁምና ወደሚቀጥለው ፕሮግራም እንግዲህ እሄዳለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። ይህ ማስታወቂያ ስለሆነ በዚህ መልኩ ነው ማቆመው።